ሰላም፣ እንዴት ናችሁ? ውድ የቴክሳይት ኢትዮጵያ YouTube channel ተከታታዮች፣ በዚህ ቪዲዮ ስለ antivirus ምንነት፣ ምን እንደሚጠቅመን፣ ኮምፒውተራችን ላይ ከመጫናችን በፊት አንድ antivirus ሊያሟላቸው የሚገቡ ነጥቦች ምን እንደሆኑ እናያለን። አብራችሁን ቆዩ። በቅድሚያ ለ YouTube ቻናላችን አዲስ የሆናችሁ ቴክሳይት ኢትዮጵያ ይባላል። Subscribe በማድረግ የቻናላችን ቤተሰብ ይሁኑ እንላለን። አብዛኛው ጊዜ ለኮምፒውተራችን የደህንነት የ antivirus ሶፍትዌሮች ያላቸው ድርሻ በጣም ከፍተኛ ነው። ቢሆንም ይህንን በመዘንጋት ይመስል አሊያም ካለማወቅ ያገኘነውን የ antivirus ሶፍትዌሮችን በመጫን የምንፈልገው ደህንነት ሳይጠብቅልን ሲቀሩ በጣም አስፈላጊ የሆኑትን ፋይሎችን corrupt ሆነው እናገኛቸዋለን። ምን ያህሎቻችን ይሁን በየወሩ ወደ 6000 የሚጠጉ ቫይረሶች ወደ ኢንተርኔት እንደሚለቀቁ እንደምናውቅ አላውቅም። ግን አስባችሁታል? በየጊዜው browse በምናደርግበት ኢንተርኔት ላይ ኮምፒውተሮቻችን ምን ያህል እንደሚጎዳ አስቡት። ለመሆኑ antivirus ምንድን ነው? Antivirus ለአንድ system ከቫይረሶች፣ ከ malware ኦች፣ ከ worm ኦች ጥቃት ለመጠበቅ እና ከአላስፈላጊ ፋይሎች ኮምፒውተራችን ውስጥ ከመጠራቀም ተጠራቅሞም ከመሙላት ለመታደግ፣ ደህንነቱም የተጠበቀ ለማድረግ የሚያግዘን የኮምፒውተር ፕሮግራም ወይም ሶፍትዌር ነው። የ antivirus ሶፍትዌሮች ለኮምፒውተራችን ለምንድን ነው በጣም አስፈላጊ የሆኑት? በጥቂቱ የ antivirus አስፈላጊ የሆኑበት ምክንያቶች ስናይ አንደኛው ኢንተርኔት ላይ ካሉት የመረጃ በርባሪዎች ወይም hacker ኦች ጥቃት ሰለባ ከመሆን ይታደገናል። ሁለተኛ፣ ኮምፒውተራችን ውስጥ ያሉትን data ዎች corrupt እንዳይሆኑ ይከላከላል። ሶስተኛ፣ ኮምፒውተሮች በፍጥነት ስራቸውን እንዲያከናውኑ እርዳታ ይሰጣል። አራተኛ፣ share በሚደረግ ኔትወርክ ላይ በምንጠቀምበት ጊዜ ከቫይረስ ጥቃቶች ልክ እንደ Trojan horse አይነቱ ለመታደግ ይጠቅመናል። አምስተኛ፣ በአብዛኛው ጊዜ የኮምፒውተር antivirus ኦች ለኮምፒውተሮቻችን ዋስትናዎች ናቸው። የ antivirus ሶፍትዌሮች እንዴት እንምረጥ የሚለው ደግሞ ወደ ቀጣዩ ጋር እንሂድ። መጀመሪያና ዋነኛው ማየት ያለብን ነጥብ ልክ ልብስ ይሁን ንብረት ወይም ጫማ ስንገዛ የምናደርገው brand ኡን ማየት ነው። ምክንያቱ ብዙ አዳዲስ የ antivirus አምራች company ዎች የራሳቸው ምርት ከማንም በላይ መሆኑን ስለሚገልጹ፣ እኛ ግን market ኡ ላይ rank የያዘውን antivirus የትኛው መሆኑን መጀመሪያ ማረጋገጥ ይኖርብናል። ስለዚህ በጣም ታዋቂ ከሆኑት ልክ እንደ Avast፣ AVG የመሳሰሉት ማየት ይኖርብናል ማለት ነው። እሺ፣ ሁለተኛው ከ antivirus በተጨማሪ የሚሰጡት ጥቅም ማገናዘብ ይኖርብናል። ለምሳሌ አሁን VPN feature ላይ ተካቶ ቢመጣ privacy ያችን ለመጠበቅ ይረዳናል። እንዲሁም ad blocker ይባላል። ይህም feature የተለያዩ ኢንተርኔት ላይ የምናገኘው advertise ኦችን block እንዲያደርጋቸው በጣም አስፈላጊ ነው። Patch up ም አለ። በየጊዜው አንድን ሶፍትዌር ሲለቀቅ vulnerability ይኖረዋል። Vulnerability ለማስተካከል patch ወይም ደግሞ update መደረግ አለበት። ይህንን ደግሞ inform የሚያደርገውን ወይም የሚያሳውቀን patch up የሚባል በ antivirus feature ውስጥ አለ። እሱም ማካተቱ እርግጠኛ መሆን ይኖርብናል። ብዙ ናቸው፣ እንደ browser protection፣ sandbox፣ register cleaner የመሳሰሉ ከ antivirus ኡ ጋር መኖሩን እርግጠኛ መሆን አለብን ማለት ነው። ሶስተኛው ላይ በነፃ ለተወሰነ ጊዜ free trial የሚሰጡ ከሆነ ማየት ይኖርብናል። ሶፍትዌሩን የምንገዛው ከሆነ website ኣቸው ያስቀመጡትን antivirus ኡን የሚሰጠው ግልጋሎት ብር ከማውጣታችን በፊት ለማረጋገጥ የሚጠቅም ነው። በአራተኛ ላይ የምናየው በየጊዜው የቫይረስ definition ወይም database ኡን Update እንድናደርግ የሚያስችለን መሆኑን ማረጋገጥ ይኖርብናል። ምክንያቱ በየጊዜው መልካቸው እየቀያየሩ ስለሚመጡ ቫይረሶች ለእነሱን defend ለማድረግ የእኛ ወይም የ antivirus ኡን አቅም ደግሞ በዛው ልክ እንዲጨምር ለማድረግ የ updating feature ም ጠቅልሎ ወይም ደግሞ ይዞ መምጣት ይኖርበታል ማለት ነው። እሺ፣ ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ ቪዲዮ ምርጥ ያልኳቸውን አምስት antivirus ኦችን ይዤላችሁ እቀርባለሁ። ለማንኛውም ጥያቄና አስተያየት comment መስጫ ላይ ጻፉልኝ። በተከታታይ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe አድርጉ። በቀጣይ እስከምንገናኝ ደህና ሁኑ።